ሰላም ውቤ ነኝ። አማን ነው፣ ሰላም ነው አለን። እኛ ፈጣሪ የተመሰገነ ይሁን። ሳምንቱ እንዴት ነበር? እኔ ጋር በጣም ቆንጆ ነበር ማለት ነው። በአሁኑ ቪዲዮ ደግሞ የሚገርም የሚገርም ነገር ይዤላችሁ መጥቻለሁ። ግን እንደ ሁልጊዜው react አናረግም። ያው ከጊዜም አኳያ ጊዜ የለኝም። Normal ቪዲዮ እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቤተሰብ አርጉን፣ ይመቻችሁ። ይህን ቪዲዮ ከመጀመራችሁ በፊት እንደሚታወቀው like like ያስፈልገዋል። 2000 like እፈልግበታለሁ። አመሰግናለሁ።
Go, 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 shorty. It's your birthday. We gon' party like it's your birthday. We gon' sip Bacardi like it's your birthday. And you know we don't give up, 'cause that's your birthday. You can find me in the club, bottle full of bub. Mama, I got what you need if you need to feel a buzz. I'm into having sex, I ain't into making love. So come give me a hug.
ብር አለ እጅ ላይ?
5 ብር አለ።
ከዛ ውጪ ምንም የለም።
ምንም የለኝም።
ሚሊዮነር ነን፣ ሺሊዮነር ነን፣ ቢሊዮነር ነን እያሉ ያሉ ሰዎች መጥተዋል። Rich man ነኝ ብላ ራሷን መጥራት ጀምራለች። በዛ ላይ ደግሞ ጥቅምት 5 የሚካሄደውን የማጀቴን ኮንሰርት በሚሊኒየም አዳራሽ ለግማሽ ሰው ለዚህ ያህል ሰው ትኬት ተካፍላለሁ፣ የግማሽ ትኬት ከፈራረጋለሁ እያለች ነው። እንግዲህ rich man challenge ኡን ከጀመረችው አይቀር እኔ ደግሞ ከስር #ማጀቴ ወይም #ሊና ብላችሁ ለምትጽፉ ሰዎች ለ100 ሰው randomly select አድርጌ free ticket ሰጣችኋለሁ። ማጀቴ አልበም ሊና ግርማ፣ ጋሽ ማህሙድ አህመድ የሚገኙበት ኮንሰርት ጥቅምት 5 በሚሊኒየም አዳራሽ። ከስር ጻፉ፣ 100 ትኬት። I'm the real rich man።
እንዝርት ምን ነው ጠፋሽ? ኧረ ቅመማ ወዴት ጠፋሽ የምትሉኝ ማለት ነው። የምሬ ነው የምላችሁ። የሰው ቤት እንጀራ ነገር እንደው ወደ እናት ሀገር ኧረ ወደ ኢትዮጵያ ላቀና ነው ብላት መዳሜ ጣራ ግድግዳውን በሳፋ ዘፍዝፈሽ እጠቢው አላለች ይመስላችሁ? እኔም የሰው ቤት እንጀራ ነውና ጣራና ግድግዳውን እያጠብኩ እገኛለሁ ለማለት ነው። እንግዲህ ሁላችሁ የሰው ቤት እንጀራ ካለጫ መረቁ የራስ ቤት ይሻላል እንደው አይደል የሚባለው እናንተ። የማዘር ቤት ቢሆን ኖሮ አይ ልጄ መንገድ ልትጓዥ ነው አረፍ በይ ትለኝ ነበር። የሰው ቤት እንጀራ ሆኖ ጣራ ግድግዳውን እያሸው እገኛለሁ። እንግዲህ ምንም ማድረግ አይቻልም።
በወንዶች በምን እንደምገረም ታውቂያለሽ? በምን? ሁለት ጥቁር ቲሸርት፣ አንድ ነጭ ቲሸርት፣ አንድ ጥቁር ሱሪ፣ አንድ ጂንስ color ሱሪ፣ ሁለት hoodie፣ አንድ ጃኬት ነው ያላቸው። ግን በጣም ብዙ ልብስ አለኝ ምናምን ይላሉ። ታውቂያለሽ? እኔ እኮ አንድ ቁም ሳጥን ሙሉ ልብስ የለኝም ነው የምለው። እኔም በጣም ነው የሚደብረኝ። እኔ ደግሞ ወንድሜ ማለት ነው እኔ ስድስት ሰባት ሳሙና ነው የምጠቀመው ለፊቴ። እሱ በአጃክስ ሲታጠብ አግኝቼዋለሁ አንድ ቀን። አንድ ቀን ደግሞ በሞራ ሳሙና፣ እኔ ደረቅ ሳሙና ከየት እንዳገኘ ራሱ አላውቅም። የሆነ ቀን ላርጎ ለእጅ የተበጠበጠውን ሊታጠብ ግን ፊቱ ጥርት ውልውል ያለ ነው። አይ ነው ምንድን ነው እሱ ነገር? እኔ ደግሞ የሚገርመኝ ማለት ነው እኔ አሁን በጣም ብዙ chapstick ኦች ምናምን አሉኝ ፈልጊያቸው ነው። ግን ወንድሜ የሆነ ቦታ ልንሄድ ስንል okay በቃ ፀጉሬን እቆረጣለሁ ይላል። ከዛ ልክ ተቆርጦ ሲመጣ ሌላ ሰው። እኛ ሜካፕ ለእነሱ እኮ ፀጉር መቆረጥ ነው ሜካፓቸው።
Good morning, guys. So ዛሬ በጠዋት ተነስቼ ወደ ዩኒቨርሲቲ ልሄድ ነው እና የሆነ ሻንጣ ያባት ወዳጅ ወሬ ነው የምትሄደው።
You are packed ትላለህ።
Yep.
እና ዛሬ ከስንት በኋላ ነው? ከስንት ቀን በኋላ ነው?
7 ወይ 6 ቀን I think። እና ያው Squid Game ነው ኩፋ በቃ እንሄዳለን። እኛ ብር ሳይኖረን ነው የምንመለሰው።
መልካም ፈተና።
ለማንኛውም ለሁላችሁ መልካም ፈተና።
እሺ፣ የምትይው ነገር አለ?
በቃ ቻው፣ መልካም ፈተና ለሁላችሁ።
ያሬዶ።
ትነቀንቀዋለች።
ረዱ ረዱ፣ ጆሲን አገኘሁት። ጆሲ በጣም አድናቂ ነኝ። አንዴ አንዴ ጆሲ ምን እያደረገ ነው?
መወስለትን በተመለከተ የሸገር ገበታ ምግብ አይታችሁ ቋምጣችሁ ምናምን የነበረ ሰዎች ሄዳችሁ በልታችሁ ባትከፍሉ አንድ ጊዜ በቃ ነፍሳችን አርክተን እንመለስ ካላችሁ ምንድን የሚከተላችሁ ለሚለው መቀንጮ ይህ መጀመሪያው ነው። ካልሆነ ደግሞ አንድ ወር እስከሚደርስ ስርዓት ድረስ ይጠብቃችኋል። ይሁን ይሁን አንዳንድ ምግቦች የሚያስጎመጅ በልተን እንታሰር ካላችሁ ደግሞ ያው እኔ ተናግሬያለሁ። ብሉ።
ዘንዳውስ ገባ አቡኪ፣ ዘንዳውስ ገባ አቡኪ።
ሽንት ቤት ሲመጠጥ ሰው ለምን ቆሞ እንደሚያይ ታውቃላችሁ? የወለደ አንጀት አላስችል ብሎት።
ዛሬ ቀናችን ነው። የፈገግታ ቀን በመላው ዓለም በደማቅ ሁኔታ እየተከበረ ይገኛል። ይሄንን በማስመልከት ደግሞ ሳኔኮ አዲስ የሳቅ challenge አዘጋጅቷል። ከስር በማስቀምጠው አድራሻ ላይ የፈገግታ የሳቅ ፎቶአችሁን mention እያደረጋችሁ ልካችሁ ከ1 እስከ 3 ለምትወጡ ተወዳዳሪዎች ደግሞ የሚገርም ሽልማት አዘጋጅቷል። አባቴ ፈጠን በሉ፣ ፈጠን በሉ። በዛ ላይ ደግሞ ይሳቅለት፣ ኑሮ ማስጨነቁ አመሉ ነውና እስቲ እንዝናና፣ እስቲ እንዝናና። በዛ ላይ ደግሞ ሁሉም ሰው ሲለብሰው የሚያምር ቆንጆ ኩታ ቢኖር አባቴ ፈገግታ ነው። ዘንድሮ እኛ ብቻ አይደለም፣ አገራችን ኢትዮጵያ የምትስቅበት አመት ይሁንልን። በጣም ነው የምንወዳችሁ። Challenge ኡን ተቀላቀሉ፣ ተቀላቀሉ፣ ተቀላቀሉ። እስኪ ፈገግ።
ማንቸስተር ዩናይትድ ዛሬ በጣም ፈታኝ game በጉዲሰን ፓርክ ያደርጋል። ኤቨርተን በዚህ ፕሪሚየር ሊግ በጣም ትንሽ የገባበት ቡድን ኤቨርተን ነው። በጣም ገርሞኛል። ሰባት ጎል ብቻ ነው የተቆጠረበት። ማርከስ ራሽፎርድ ደግሞ የመጨረሻዎቹ 12 ጎሎቹ ከ50ኛው ደቂቃ በኋላ ነው የተቆጠሩት እና የዛሬውን ጨዋታ እንዴት ታዩታላችሁ? ይቅናን። ሊቨርፑል ከአርሰናል የሚያደርጉትን ጨዋታ ደግሞ ብስራት 101.1 ላይ ተከታተሉ። ይመቻል።
ነጠላዬን አቀብሉኝና አሉሽ አሉሽ እንጮት። የኢዮዳብ እናት ወደ ውጭ ደወሉ። የኢዮዳብ ታላቅ ጋ ልጄ ምን ነው ያንተ ታናሽ ኢዮዳብ ቤትም መኪናም ገዝቶልኛል። አንተ ታላቅ ሆነ ምንም አላረክልኝም እና ብሞት እንኳን ቀብሬ ላይ እንዳቆም አሉት። እናቴ እኔ እኮ ማዲያ ነው የምሰራው፣ ከእጅ ወደ አፍ ነው ኑሮዬ። በተቻለኝ አቅም ደግሞ በሱም ቢሆን የሆነ ነገር እያረኩ ነው አላቸው። እሳቸው ተንኮሻኮሹ። እማዬ እሱ እኮ ያ ነገር ስለሆነ ነው ብር በቀላሉ የሚያገኘው አላቸው። እንዴት ምን ማለት ነው ሲሉት፣ አይ ያው ቡሼ ነው በቃ ስለሚሰራ ነው መቀመጫው ምናምን ብሎ አስረዳቸው ሁሉ ነገር። ታዲያ አንተንስ ያለ መቀመጫ ነው እንደወለድኩ አሉት። አይባልም እማማ፣ እንደዚህ አይነት እኮ ባህላችንም ወጋችንም አይደለም። ለካ አቶ ኢዮዳብ ፔርሙዝን አሰብረ ነው በትክክል መቀመጥ የሚያውቃት። Live ምናምን ስገባ እኮ ተንሸራተህ ስትወድቅ መቀመጫው ውሃ ልክ የለውም ምንድን ነው እላለሁ። ለካ አንተ ስራህ ሌላ ነገር ነው። እኔ እኮ ለፍተህ በላብህ በምናምን ያገኘ ነበር ገንዘብ ይመሰለኝ። ለነገሩ ይሻላል ከምትቀመጥበት እንጀራ ክሌ። ካንተም ብሶ ቤተክርስቲያን መሳደብክ ነው። የሰው ሃይማኖት ስትናገር፣ የሰው ሃይማኖት ስትነካ ያንተ እንደሚነካ አታውቅም። ሃይማኖት የግል ነው፣ ሀገር ደግሞ የጋራ ነው። የጋራ የሆነችን ሀገር ደግሞ መንካት የለብህም ከየትም መጥተህ። በጣም ነው የሚያሳዝነው። በቀላሉ ስላገኘኸው ነው the whole ምናምን እያልክ ጫማና ሽቶ ምናምን ምናምን የምታሳየን ብርቅክ ነው። ጫማ እኮ እዚህም ይደረጋል እንኳን አሜሪካ። ሽቶ ምናምን እያስጎበኘክ በዚህ እድሜክ ሽቶ ነው ትቀባዋለህ። ሳትታጠቡ ስትታጠብ አሳየንና ሻወር ስትወስድ ብብትህ ምናምን እናክብርክ። እንዴ ሳትታጠብ ሽቶ ምን ያደርግልሃል? የባስ እኮ ነው የሚያገንብክ ሽታውን። ጫማስ የምትሄድበት ከሌለ ጫማ ምን ያደርግልሃል? አንተ ከሳሎን መኝታ ቤት ነው የምትገባው። ሳሎን ቲክቶክን ትሰራለህ በነጠላ ጫማ ምናምን ሲመጡ ፎጣህን እዚህ ጋር አድርገህ ወደ ጉዳይክ ነው የምትገባው። ሰሪዎችክ ሲመጡ ጫማው ምን ያደርግልሃል? የት ስትሄድ የምትሄድበትን አሳየንና እናክብርክ። አሁንም ማን ነው ግን ፈቶ የለቀቀብን እንደዚህ አይነት ሰው? የእውነት ሚስት አለህ አንተ እንዴ? አራስ መሆን እኮ ለሴት ልጅ ክብር ነው እኮ። እንኳን ማርያም ማረች ይባላል እኮ በእኛም ባህል በእኛም ወግ። የወንድ አራስ አንተን ያየ ነው። ገንፎ ልላክልህ በ DHL ምናምን አያንቀም ገንፎ። ፋራ ኬክ አይብላ ከበላ የሚነቃው የሚባለው እኮ እውነት ነው። ምን ነው የምረግጠውን አጣክ? እንደ ዘርፌና እንደ ትዝታው ቀላቅለክ የምትረግጠውን አተክ ጥግ ላይ እንዳትቀመጥ። እንዴ ጠፋ በልና ከሚዲያው ኮራ ብለህ እንደ ወንድ ተመለስ። እንዴ አትቀላቅል። እግዚአብሔር ያክብርልኝ።
መንሱሬ፣ እስቲ እንዴት inspire እንዳረግኩ እስቲ ብትነግራቸው።
እውነቱን ለመናገር ዴቭን እኔ almost ስንት ነው፣ 2 ዓመት 2 years እንተዋወቃለን።
2 years, 2
በ social media ዴቭ ኢትዮጵያ ቁጭ ብሎ የሆነ ሽሮ ቤት ሆኖ ዱባይ ነው የምበላው ይል ነበረ። በ6 ወር ጊዜ ውስጥ ግን ዱባይ ሂዶ በትክክል real ሽሮ እዛው በልቶ ዱባይ ነኝ ይኸው ከዱባይ ሽሮ እየበላው ነው አለ። ስለዚህ የእሱ motivation ሰርቷል እና አድርጎታል።
ሸፋውጥቼ እንዲህ ሰምቼ ብጠጋ ተማርኬ አየሁኝ ሆረስ በፍቅርሽ ጠፍቶ ቀልቤ ናፍቂኝ ረሃቤ።
ያው እንግዲህ fam ኦች ነግሬያችሁ ነበረ። ያው አልተመቻቸልኝም፣ ስለዚህ react አናደርግበትም ብያለሁ። ግን ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቪዲዮ ስንት like ይገባዋል በእናንተ? እኔ 2000 ብያለሁ። ከዛ በላይ ልታደርሱ ትችላላችሁ፣ አይታወቅም። ለማንኛውም ይመቻችሁ። በቀጣይ ሳምንት አሪፍ አሪፍ ቪዲዮ ይዤላችሁ እስከምመጣ ድረስ ቸር ሰንብቱ።